ሰላም አዲሷን ሰራተኛ ገብታ ስታያት ስምሽ ማን ነው ስትላት ትዕግስት እባላለሁ ትላታለች። እሺ አሁን አንቺ ነሽ ሰራተኛ የምትመስዪው ስትላት አቤት ብላ እሷም አየቻትና ምንድን ነው አልገባኝም ስትላት በዛት ልጠጭብኝ እዛት መናቀሪ በይ በደንብ አጽጂ ቶሎ ቶሎ አጽዱ ብላ በቁጥታ ተቆጥታቸው ትሄዳለች። እናም ወይዘሮ ብርቱካን ግን አይዞሽ ልጄ አይዞሽ፣ እሷ እንደዚህ ነው ጸባይዋ እንደዚህ ነው። እሺ አይዞሽ፣ ምንም ችግር የለውም እኔ ያለው አይዞሽ፣ እሺ የምትፈልጊውን የሚያስቸግርሽን ነገር እኔን ጠይቂኝ ይሏታል። እሺ እማዬ ችግር የለውም እንደው ገርማኝ ነው እንጂ ሴትየዋ ስትል እሷም ትመልስና ስራዋን መስራት ጀመረች። ከዛም ሰላም ግን ሰላም አልሰጣትም። ከአቤል ጋራ ቤተሰብ ውስጥ ያሉት ሰዎች ሁሉም ግራ እያጋቡኝ ነው። ስለዚህ በዚህ ቤት ውስጥ ሰው መቀነስ አለብን፣ ሰው መሄድ አለበት፣ ብቻችን መሆን አለብን እያለች ስትጠይቀው እሱ ደግሞ እስከ ዛሬ ያለ ቤተሰብ የኖርኩት ይበቃኛል፣ ከዚህ በኋላ ግን ቤተሰብ ጋር ነው መኖር የምፈልገው ሲል ይነግራታል። ቆይ ለምንድን ነው አንተ ግን የኔን ሀሳብ የማትቀበለው ሁልጊዜ በራስህ ሀሳብ የምትመራው ስትል ባክሻ ጨቅጭቅኝ ተኝ በቃ ልረፍበት ይላትና እሱም ትቷት ይተኛል። እናም ሰላም ቁጭ ብላም ተኝታም የምታስበው ስለ አቤል ቤተሰቦች ነው። ሁሉንም ሰው ማስወጣት ብቻዋን መሆን ነው የምትፈልገው። ቅድስትም ግራ ገባትና ቆይ ግን ምን እያሰብሽ ነው ግን አክስቴ ስትላት፣ አዎ ብቻዬን መሆን ነው የምፈልገው። በቃ ብቻዬን ታውቂያለሽ፣ ብቻዬን መቀመጥ ነው የምፈልገው። አቤልና እኔ ልጄ ብቻ ነው የምንፈልገው፣ ሌላ ሰው አልፈልግም፣ ሶስተኛ ወገን አያስፈልገኝም ስትላት ትነግራታለች። ቅድስትም ግራ ተጋብታ ምን ጉድ ነው ትላለች። እናም ሰላም ግን አቋሟና አቋሟ እሱን ከቤተሰብ ውጭ አባራ እሱን ብቻ መያዝ ነው። አሁን ግን አቤል ደግሞ ከእንቅልፉ እየነቃ ነው። ምክንያቱም እስከ ዛሬ እናቴን ሳላቅ የእናቴን ውጤት አስቀይረሽ እናት አይደለችም እያልሽኝ መቼ አነሰሽና ነው ደግሞ አሁን እናቴን መሆኗን በግልጽ ሳቅ ደግሞ ማባረር ምን አመጣው? ከፈለግሽ አንቺ ትቀሪያለሽ ሲል ይመልስላታል። እናም በጣም ግራ ይገባታል። እንዴት አቤል እንዴት እንደዚህ ሊቀየር ይችላል እያለች እሷን በጣም ትናደዳለች። እናም ሰላም ሀገሬ እንድታርፍ በፍጹም አትፈልግም። ሀገሬ እንድትሰራ ሰራተኛዋ እንድታደርጋት በፍጹም ለሰከንድ እንድትቀመጥ አትፈልግም። እና ሰራተኛዋን አሁንም በድጋሚ እሷም እንድትሰራ ስትጠይቃት በፍጹም አልፈልግም፣ ራሴ ነኝ የራሴን ስራ መስራት ያለብኝ፣ እኔ አያቴ እንድትሰራ አልፈልግም ትላታለች። እንዴት እንደዚህ ትለኛለች ብላ ሰላም በጣም ተናዳለች። እናም ሰላምም የምትለው ለምንድን ነው እኔ ታግዝሽ አልኩኝ ታግዝሽ አንቺ ምን አገባሽ ስትል ትናገራታለች። ሰላም ትዕግስትም ዝም አለቻት። ነገሮችን በትዕግስት ለማለፍ ፈለገች። የገባችበት አንድና አንድ አላማዋን እስከምታሳካ። እናም በአጋጣሚ እስቄል እቤት ሲመጣ ያለችው ትዕግስት ሳሎን እያስተካከለች ነበረ። እናም ሰላም ይቅርታ እንግዳ ነሽ እንዴ ሲላት፣ አዎ እንግዳ ነኝ፣ አዲሷ ሰራተኛ ነኝ ትለዋለች። እሺ እማዬ ትኖራለች ሲል እማዬ አሁን ወጣሉ ወደ ሱቅ እቃ ሊገዙ ሂደዋል ትለዋለች። እሺ ልና ከተዋወቀ ሰላም ካላት በኋላም በቃ እሺ ይቅርታ ግን አስደነገጥኩሽ አይደለ ሲል አይ በፍጹም ችግር የለውም ትለውና በቃ እማዬ ስትመጣ እስቄል መጥቶ ነበር በያት እሺ ትደውልልኝ ብሎ መልእክቱን አስቀምጦ እሱም ቻው በቃ ብሏት ይሄዳል። እሷም እሺ ወንድሜ አመሰግናለሁ ብላ ወደ ስራዋ ትመለሳለች። እናም አቤል በመጣ ሰዓት ቤተሰብ ሰላም ሰላም ነስተዋለች አቤልን ከቤት ይውጡልኝ ከቤት ይውጡልኝ እያለች ሁሉን ስትነጅሰው ታይ ነግሬሻለሁ አንቺ ልጅ ዝም በይ ሲላት፣ ከዛም አዲሷ ሰራተኛ ትመጣና ይቅርታ እራት ላቅርብ ስትላቸው ምን ነው አሁን ገና ሰራተኛ ሰራተኛ ስትመሲ እስካሁን ግን እንደዚህ አይነት ነገር አላየሁባትም። አሁን እሱን ስላየሽ ነው ሰራተኛ ሰራተኛ የምትመስዪው ብላ ስትጮህባት፣ አቤልም ሰላም ስርዓት ይኑርሽ እንግዲህ አትጮሂ፣ ስርዓት በስርዓት አናግሪ ሰውን ሲል አሀ እኔን ጭራሽ አፋፌ ልትለኝ ታስባለህ እንዴ? ምንም ማለት ነው? ሂጅ ከዚህ ዞር በይ ስትላት፣ እሷም ድንግጥ ብላ ዞር ብላ ይቅርታ ብላቸው ትሄዳለች። ከዛ አገሬም ትመጣና ምንድን ነው ስትል እዩልህ ከዚህ በኋላ እንደውም ወይኔ ለቀቄላችሁ እሄዳለሁ ትላለች።
ከዛ አቤልም በንዴት እቺ ሴትዮማ ልታሳብደኝ ነው በቃ ዘንድሮ ተውኝ በቃ ይልና ከተቀመጠበት ብድግ ብሎ ሲሄድ እናቱም ውይ ልጄ ተው ይሉና ተከትለውት ወደ መኝታ ቤት ይሄዳሉ። እዛም አይዞህ ልጄ ተረጋጋ፣ እንደዚህ ትዳር አይሆን። እማዬ እንዴት ነው የምረጋጋው? የምትለኝን እየሰማሻት የምታወራውን እየሰማሽው። እማዬ ተይ ተይኝ በእናትሽ፣ እርግዝናም እኮ ይጫጫናል ልጄ ተረዳት። እማዬ እርግዝና ሀይ እርግዝና እርግዝና አይደለም ተይው እስኪ ልጄ ትዳር እኮ እንደዚህ አይደለም። ይኸውልህ ልጄ እሷ እሳት ስትሆን አንተ ውሃ ካልሆነ በስተቀር በጣም ከባድ ነው ትዳር። እማዬ ከብዳኛለች፣ እኔ እኮ ተቃጠልኩ ተንገበገብኩ ሲላት ልጄ እኔ ግብግብ ልበልልህ ሆድ አታስብሳይ ልጄ ስትለው እማዬ እኔ እኮ ግራ ገባኝ፣ በጣም ጸባይዋ ተቀይሯል እኮ ሰው አይደለችም እቺ። እንግዲህ አይዞህ ቀስ እያለ ይስተካከላል ሁሉም አይዞህ። ኧረ እሷ በጣም ከባድ ሰው ናት። በጣም እስከ መቼ ነው የምችላት? እስከ መቼ ነው የምታገሳት? እማዬ ተይኝ እስኪ ተቃጥያለሁ እኮ እኔ ለእናቱ ያም ይመልሳል። አይዞ ልጄ፣ ልጅም የራሱን ጸጋ ይዞ ይመጣል። እሺ አይዞ እግዚአብሔር የተሻለ ነገር ያመጣል። ትንሽ ጊዜ ታገሳት፣ ለትንሽ ጊዜ ነው በሰላም እስከምትገላገል ለትንሽ ጊዜ ብለው እሳቸውም የወዳቸውን በወዳቸው አድርገው ያበረታቱታል። እሺ እማዬ በቃ እሺ ይልና ይሄዳል። ሰላምም ሳሎን ቁጭ ብላ የተጥመዘመዘች ቅድስት ምን ሆነሽ ነው ግን ተረጋጊ፣ ቆይ ምን ሆነሽ ነው ሲላት፣ አረ ዝም በይ እስኪ ምኑን ተረጋጋሁትኝ? ምን ሆነሽ ነው? ቆይ ምን ሆናችሁንም እንዴ? ሰው ፊት ሰራተኛዋ ፊት እኮ አዋረደኝ፣ እንዴት ትናገሪያታለሽ እኮ አለኝ ስትል ትነግራታለች። ምንም መዋረድ አመጣው እዚህ ጋር ምንድን ነው የምትይው? ቅድስት ደግሞ ተይኝ ቅድስት ተይኝ ስትላት፣ ሰላምም እሱ ያላከበረኝን ማን ሊያከብረኝ ነው? እስኪ ንገሪኝ እህቴ፣ ማን ነው የሚያከብረኝ? አቤል ካላከበረኝ እሷን ስናገራት ለምን ተናገርሽ ብሎ እኮ ነው የተናገረኝ ብላ ትነግራታለች። እና ታዲያ ቆይ አሁንሽ እንደዚህ ስላልሽ ምን ይፈጠራል እንዴ? አንቺ አሰሪ እሷ ተሰራተኛ ምንድን ነው ምን ያገናኛችኋል? ስትላት በፍጹም ተይኝማ ትልና ጥፍሯን እየበላች ቁጭ ትላለች። ሰላም ተረጋጊ፣ ልጁም ጥሩ አይመጣም፣ ለልጁም ላንቺም ጥሩ አይመጣም ትላትና ታረጋጋታለች። ትዕግስትም የተናገረቻት ነገር በጣም ውስጧን ስለነካት ውጭ በር ላይ ቁጭ ብላ እያለቀሰች ነበረ እና በመሀል እስቄል ይመጣና እንዴ ትዕግስት ደህና አደርሽ ሲላት እግዚአብሔር ይመስገን ምን ሆነሽ ነው በሰላም ነው ሲላት አይ ምንም ታዲያ ምን ሆነሽ ነው የምታለቅሺው ሲላት አይ እያለቀስኩ አይደለም ትለዋለች። በመስኮት ግን መቅደስ እያየችው ነበር። ምክንያቱም እንደማይፈልጋት ለመቅደስ ነግሯት ስለነበር መቅደስ እየተከታተለች ነበረ። እናም እስቄልም በቃ ከዚህ በኋላ እንዳታለቅሽ ተነሺ ብሎ ወደ ቤት ግቢልና እቅፍ አድርጎ ስሟት ወደ ቤት አስገብቷት እሱ ይመለሳል። ከዛም ቅድስት ግን በጣም ተናዳበታለች። እናም በመሀል ለአቤል ዶክተር ትደውልለትና እባክን ላገኝ ፈልጌ ነበረ ስትለው በፍጹም እኔ አሁን የምገናኝበት ጊዜ የለኝም፣ አሁን በጣም busy ነኝ፣ የምችል አይመስለኝም ዶክተር ሲላት ትንሽ ሰዓት ትንሽ ጊዜ ስጠኝ ስትለው ለማንኛውም እስኪ ጊዜ ካለኝ እደውልልሻለሁ፣ ግን ጊዜ ያለኝ አይመስለኝም፣ በጣም ጊዜ ውድ ሆኗል አሁን ላይ ይላል።